ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ዛሬ እስቲ በዚህ በቅድስት ሥላሴ ካቴድራል ወለሉ ላይ እንደው የመስቀል ምልክት አለ ከተባለው ጋር በተያያዘ የተወሰነ የመነታረኪያ ርዕስ ሆኖ ስለነበር እዚህ ምንድን ነው ሚዲያው ላይ፣ በዛው ደግሞ እግረ መንገዳቸውን የእኛንም ስም እያነሱ ስለሆነ አንዳንድ ሰዎች የተወሰነ ነገር ለማለት መጣሁኝ። Actually የእኛን ስም ለሚያነሱ ሰዎች ምላሽ ለመስጠት አይደለም የመጣሁት። ለእንደነዚህ አይነት ሰዎች ምላሽ የመስጠት እቅዱም ዓላማውም የለንም። Of course መስጠትም እንደማይጠበቅብን ነው የሚሰማኝ። ምክንያቱም ያልተባለውን እንደተባለ አስመስለው የሚናገሩ በክፋት የሚጓዙ አይነት ሰዎች ስለሆኑ እንደዚህ አይነት ሰዎች ምላሽ መስጠት ብቻ ሳይሆን ጭራሽ mention ማድረግ ስማቸውን ማንሳትም አያስፈልገንም። አሁንም ቢሆን ማነሳቸው በዚህ ደረጃ እንኳን ማነሳቸው የእነሱን ነገር ሰምተው እንደ አንዳንድ ክርስቲያን ወንድሞች የተወዛገቡ ስላሉ ለእነሱ ስል ብቻ ነው እንጂ ከአሁን በኋላ የፈለገውን ነገር ቢያወሩ ለእንደነዚህ አይነት የማይረባ ወሬያቸውና ክሶቻቸው የምናጠፋው የምንሰጣቸው ጊዜ አይኖርም።
አስተምሮ ነው ታዲያ ኢየሱስ ኢየሱስ ሲባል በዛ የሚል በጣም ድሮ የቀረ የተጃጃለ አስተሳሰብ ዘንድሮም ይነሳል። በጌታ ስም አለፍ ነው እኮ ይህን ዘመን። ታድሶ የተጫወቱበትን mood ቤት ውስጥ ነኝ የሚል ሰው መልሶ ያራምደዋል በጌታ እና ትክክል ስላልሆነ ይሄ የመተው ያለመተው ምናምን ጉዳይ አይደለም። ዛሬ ሀይ ካልተባሉ እንዲህ አይነት ነገሮች ነገ ምን ይሆናሉ መሰላችሁ? የሆኑ የሆኑ ሰዎች እየተነቀሱ ይወጡና ይችኑ ነገሮች እያነሱ ይኸው ኢየሱስ ኢየሱስ አብዝተዋል ጴንጤ ናቸው፣ ኢየሱስ ኢየሱስ አብዝተዋል ጴንጤ ናቸው ይላሉ። ከዛን ከውጭ ያሉት ደግሞ ይኸው ቤተክርስቲያኒቷ ኢየሱስ የሚሉትን ታባርራለች ይላሉ ማለት ነው።
እግዚአብሔር ወይ ማረን፣ አማኑኤል ወይ
ሰላም ለእናንተ ይሁን የኔ ተወዳጆች፣ እንዴት አላችሁልኝ? የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኑር። ዛሬ እስቲ በዚህ በቅድስት ሥላሴ ካቴድራል ወለሉ ላይ እንደው የመስቀል ምልክት አለ ከተባለው ጋር በተያያዘ የተወሰነ የመነታረኪያ ርዕስ ሆኖ ስለነበር እዚህ ምንድን ነው ሚዲያው ላይ፣ በዛው ደግሞ እግረ መንገዳቸውን የእኛንም ስም እያነሱ ስለሆነ አንዳንድ ሰዎች የተወሰነ ነገር ለማለት መጣሁኝ። Actually የእኛን ስም ለሚያነሱ ሰዎች ምላሽ ለመስጠት አይደለም የመጣሁት። ለእንደነዚህ አይነት ሰዎች ምላሽ የመስጠት እቅዱም ዓላማውም የለንም። Of course መስጠትም እንደማይጠበቅብን ነው የሚሰማኝ። ምክንያቱም ያልተባለውን እንደተባለ አስመስለው የሚናገሩ በክፋት የሚጓዙ አይነት ሰዎች ስለሆኑ እንደዚህ አይነት ሰዎች ምላሽ መስጠት ብቻ ሳይሆን ጭራሽ mention ማድረግ ስማቸውን ማንሳትም አያስፈልገንም። አሁንም ቢሆን ማነሳቸው በዚህ ደረጃ እንኳን ማነሳቸው የእነሱን ነገር ሰምተው እንደ አንዳንድ ክርስቲያን ወንድሞች የተወዛገቡ ስላሉ ለእነሱ ስል ብቻ ነው እንጂ ከአሁን በኋላ የፈለገውን ነገር ቢያወሩ ለእንደነዚህ አይነት የማይረባ ወሬያቸውና ክሶቻቸው የምናጠፋው የምንሰጣቸው ጊዜ አይኖርም። በምንም ጉዳይ በእነዚህ አይነት content ድጋሚ አልመጣም። እሺ so ምንድን ነው የተነሳው ነገር? ማን ነው የጌታችን የክርስቶስ ኢየሱስ መስቀል ይረገጥ ብሏል። ቢረገጥም ችግር የለውም፣ ሌላ የሚያስጨንቀን ነገር የለም ብሏል አክሊል የሚል ነገር ተነስቷል። አክሊል እንደዚህ አይነት ነገር ከአንደበቱ አልወጣም። በአጭሩ የክርስቶስ መስቀል ይረገጥ ብሎ የሚያደርግ ሰው ካለ እርሱ ከአጋንንት ነው ብለን ቃል በቃል እየተናገርን መለስ አድርገው ግን እነሱ እንግዲህ ያስቀመጡት ይሆን አጀንዳ ይኖራቸዋል። Okay, so ከእነሱ ጋር የተቃረነ ነገር ስለሰሙ ብቻ ብድግ አድርገው አይ የክርስቶስ መስቀል ቢረገጥም ችግር የለውም ብሏል ብለው ቪዲዮ ይሰራሉ ወይ የሆነ ነገር ያደርጋሉ። እና ለማንኛውም የክርስቶስ መስቀል ይረገጥ የሚል ካለ ባለፈው እንዳልኩት አሁንም የምደግመው እርሱ የተረገመ ነው። የክርስቶስ መስቀል ይረገጥ በዚህ ደረጃ በእንደዚህ intention የሚመጣ ካለ። ለማንኛውም ግን እኛ ያልነው ምንድነው? እኔ ያልኩትን actually ከማስቀመጤ በፊት የተፈጠሩ ነገሮችን የተወሰነ ላስረዳችሁ። በቅድስት ሥላሴ ካቴድራል I think ወለሉ ላይ የመስቀል ምልክት ያለበት ነገር ተቀምጧል መሰለኝ እና የተመሳቀለ ነገር ስላለ ብቻ እንደው በቃ የክርስቶስ መስቀል ነው ብለው የክርስቶስ መስቀልን እንዲረገጥ እያደረጉ ነው ብሎ ሰዎችን የማወክ ነገር ተነሳ። Okay፣ ሰዎች ለምሳሌ ወደ ቤተክርስቲያን ሲሄዱ የመስቀል ምልክት ስላዩ እዛ ወለሉ ላይ ይሄ ነገር እንደው የክርስቶስ መስቀልን ያስታውሰኛልና እንደው ደፍሬ ልረግጠው አልችልም የሚል ሰው ቢኖር እሰየው፣ ይህን ልንቃወም አንችልም። ግን ብድግ ብሎ ግን ሌላውን ሰውም ዝም ብሎ በራስ እንትን እየተነሱ ማሳመፅና ከዚያም በኋላም ደግሞ እዛ ቤተክርስቲያን እንዳትሄዱ፣ ከሄዳችሁም ሌላ ቤተክርስቲያን እንጂ ቅድስት ሥላሴ ካቴድራል እንዳትሄዱ፣ እዛ ምንም አይነት በሳንቲም በምንም ድጋፍም እንዳታደርጉላቸው ምናምን እያሉ ማወክና ጭራሽ ደግሞ አንድ ያየሁት ቪዲዮ ከኢሉሚናቲ ጋር የሚያያያዙ ሰዎችም ደግሞ አሉ። ኢሉሚናቲ ያው ያልገባበት ቦታ የለም ብለው የቤተክርስቲያንን የአባቶችን ምናምን ፎቶ ሳይቀር እያሳዩ ማለት ነው። በመንግስት ውስጥም በቤተክርስቲያን ውስጥም ገብቷል ነው። እና እንዲህ ያሉ ቤተክርስቲያንን የጥላሸት የመቀባት ነገር በጣም አደገኛ ነው። አይታችኋል። የካቶሊክ ቤተክርስቲያንን አሁን ብዙዎች ከምን ጋር እያገናኙ እንደሚናገሯት፣ ከኢሉሚናቲ ጋር ምናምን እያገናኙ ሲናገሯት ምናልባት ሰምታችሁ ሊሆን እንግዲህ ታውቁ ይሆናል። እና አሁን የኢትዮጵያ ቤተክርስቲያንንም የኦርቶዶክስ ቤተክርስቲያንንም ሳያስቡት እንደነዚህ አይነት ሰዎች ወደ ምን እያመሯት ነው? ከኢሉሚናቲ ጋር ሰዎች እያገናኙ እንዲያነሷት እያደረጉ ነው። እና ይሄ ቤተክርስቲያንን በጣም ማጠልሸት ነው፣ አደገኛ ነው። ከዛ ቤተክርስቲያንም ደግሞ ሰዎችን ማስቀረት አንችልም፣ አይቻልም። So ጥያቄ ያለው ሰው ካለ ያኔ እንዳልኩትም በተረጋጋ መንፈስ መጠየቅ፣ አባቶችም ደግሞ ይህንን ይሰሙና ሰምተው የሆነ ነገር ማድረግ። ቅድም እንዳልኩት የሆነ ሰው ሲሄድ ያንን የተመሳቀለ ቅርጽ አይቶ በቃ የጌታ መስቀልን እያስታወሰኝ ነው መርገጥ አልችልም ካለ ትክክል ነው። በቃ ውስጡ ካልፈቀደለት እርገጥ አይባልም። ስለዚህ አሁን ይሄ ነገር እያስጨነቀው ከሆነ ክርስቲያን ማህበረሰቡን እንግዲህ የተወሰኑትን ማለት ነው የሚያስጨንቅ ከሆነ አባቶች ደግሞ ይሄንን ሰምተው ምን ማድረግ አለባቸው? Fix ማድረግ አለባቸው። መልስ መስጠት አለባቸው። ማስተካከል ያለባቸውን እንደዚህ እረኞቹ ማለት ነው። Okay፣ የእረኛ ዋናው ስራው በጎቹን ወይም መንጋዎቹን ስለ እነርሱ መጨነቅ ነው አይደለ? ስለ እነርሱ መጠንቀቅ ነው። ልክ ቅዱስ ጳውሎስም እንደሚናገረው ለራሳችሁና ለመንጋው ተጠንቀቁ እንዳለ መንጋው የሚያስጨንቀው ነገር ሲያይ ያንን ነገር እረኛው በደንብ እያየ፣ እረኞች እያዩ ይህን ነገር መልስ መስጠት አለባቸው። ካልሰጡ ግን ይሄ የእውነተኛ እረኛ መገለጫን አልያዙም ሊያስብል ይችላል። ስለዛ ይሄ የስ መደረግ አለበት። ግን ይህንን ስንጠይቅ ግን ቤተ ክርስቲያናችንን በማጠልሸት ከኢሉሚናቲ ጋር እያያያዙ እኛ ብቻ ተቆርቋሪ ሆነን እዛ አካባቢ ያሉ አባቶች ጠቅላላ የክርስቶስ መስቀል ይረገጥ እያሉ እንደሆነ እያስመሰልን በፍጹም መሆን የለበትም። የተለያዩ ነገሮች የተለያዩ ርዕሶች ሊነሱ ይችላሉ። ሲነሱ ግን ቤተ ክርስቲያንን በማጠልሸት ሳይሆን በተረጋጋ መንፈስ ሊሆን ይገባል ነው። በቃ አለቀ። ይህንን ያለው እና ይህንን ስንናገር plus ደግሞ የተመሳቀለ ነገር ስላየን ብቻ ደግሞ በቃ የክርስቶስ መስቀል ነው ብለን መደምደም አንችልም። በጌታችን በክርስቶስ ኢየሱስ በቀኝና በግራ የተሰቀሉትም ሰዎች በመስቀል ላይ ነው የተሰቀሉት። ወይም በዙሪያችን የተለያየ የተመሳቀለ ነገር እናያለን። ያ ሁሉ ግን በቃ የክርስቶስ መስቀል ነው ብለን አልደመደምንም። የሆነ የተመሳቀለ ነገር የምርም የክርስቶስ መስቀል ነው የሚያስብለው ምንድን ነው? መመሳቀሉ ብቻ ሳይሆን ያ ቅርጹ ብቻ ሳይሆን የእኛ እምነታችንም ደግሞ ጭምር ነው። ብዙ የሰይጣን አምላኪዎች እኮ መስቀልን ይጠቀማሉ። Okay፣ ጆሮአቸው ላይ የመስቀል ምልክት አድርገው ልታይ ትችላለህ። ለጌጥ ሊያደርጉት ይችላሉ። እሱ በቃ መስቀል አይሆንላቸውም። ለእነሱ ለጌጥ ብለው ስላደረጉት ጌጥ ብቻ ነው የሚሆንላቸው። ለእኛ ግን ያ የክርስቶስ መስቀል የሚሆንልን እምነት ውስጣችን ስላለ ነው። ስለዛ እምነት የሚባል ነገር አለ እና የተመሳቀለ ነገር ባየን ቁጥር ሁሉ እንደው ዝም ብለን እንደዚህ የሚረባ የማይረባ ነገር እንደዚሁ እንትን እንዳንል መጠንቀቅ አለብን። ስለዛ አሁን ጥያቄ የሚያነሱ ሰዎችን አልተችም። እሰየው ይነሳ ጥያቄ። ይሄ የሚያሳቅቀን ከሆነ ጥያቄ ማቅረብ አለብን። አባቶች እምቢ ካሉ በጣም ብዙ ርቀት እኮ ልንሄድ እንችላለን። በጣም ብዙ ጩኸት ልናሰማ እኮ እንችላለን አይደለ? ያንን ስናደርግ ግን ቤተ ክርስቲያንን ጥላሸት በመቀባት መሆን የለበትም ነው። Okay፣ የቆየ ነው።
Word ኦች አሉ። ፕሮቴስታንትን ለማስደሰት ጌታ ጌታ ማለት ከማብዛት እመቤታችንን ማለት ብሎ ይጨምራሉ ማለት ነው። በጣም ክፉ ልምድ፣ በሽታ የሆነ ንግግር ነው። እኔ አሁን ይሄን አንድ መምህር ነኝ ከሚል አልጠብቅም። እኔ እንደውም ቄስ መስሎኝ በጣም እንትን ነበር ያወራሁት። መምህር ከሆኑ ምን ሊያስተምሩ ነው ታዲያ? ኢየሱስ ኢየሱስ ሲባል በዛ የሚል በጣም ድሮ የቀረ የተጃጃለ አስተሳሰብ ዘንድሮም ይነሳል። በጌታ ስም አለፍ ነው እኮ ይህን ዘመን። ታድሶ የተጫወቱበትን mood ቤት ውስጥ ነኝ የሚል ሰው መልሶ ያራምደዋል በጌታ እና ትክክል ስላልሆነ ይሄ የመተው ያለመተው ምናምን ጉዳይ አይደለም። ዛሬ ሀይ ካልተባሉ እንዲህ አይነት ነገሮች ነገ ምን ይሆናሉ መሰላችሁ? የሆኑ የሆኑ ሰዎች እየተነቀሱ ይወጡና ይችኑ ነገሮች እያነሱ ይኸው ኢየሱስ ኢየሱስ አብዝተዋል ጴንጤ ናቸው፣ ኢየሱስ ኢየሱስ አብዝተዋል ጴንጤ ናቸው ይላሉ። ከዛን ከውጭ ያሉት ደግሞ ይኸው ቤተክርስቲያኒቷ ኢየሱስ የሚሉትን ታባርራለች ይላሉ ማለት ነው። አያችሁ፣ ይቀናበራል ነገሩ። ሀሳቡ እሱ ነው። እና ይሄ ግለሰብን እንትን የማድረግ ጉዳይ አይደለም። እኔ ግለሰብ ለግለሰብ እኔ በግሌ ማለት ነው ለራሴም ጭምር ምናምን እንትን እየሆንኩ አይደለም። ስላሉ ስላላሉ የሚመጣ ለውጥ አለ ማለት አይደለም። ግን ዞሮ ዞሮ ቤተክርስቲያንን የሚያሰድበው ይኸው ምናሉ ኢየሱስ ኢየሱስ ጌታ ጌታ ማለት ጴንጤን ለማስደሰት አረጉትና ከዛን እንደው እመቤታችንን ቢባል አያችሁ የማርያም ተቆርቋሪ መስሎ መታየት። እኔ እንደውም ከእንደዚህ አይነት ሀሳብ የበለጠ የማርያም ጠላት ያለ አይመስለኝም። የወደዷት አስመስለው ሰዎች እንዳይወዷት እንቅፋት የሚሆኑ ማለት ነው። የተለጠጠ ትምህርት የለንም። ኦርቶዶክሳዊነት ልከኝነት ነው። በቃ ልከኝነት ነው፣ በልኩ ነው። እና ምንድን ነው ማወዳደር ሲጀመር? ለምንድን ነው ማወዳደር ያስፈልገው? እርሱ ጌታዋ ነው፣ እሷ እናቱ ነች። እሱ ፈጣሪ ነው፣ እሷ ፍጡር ነች። አይወዳደርም። ኢየሱስ ከማርያም አይወዳደርም።
ማወዳደር ራሱ አስፈላጊ አይደለም። እንዲህ ስትል አብዝተሃል፣ እንዲህ ስትል አሳንሰሃል ማለት ራሱ ማንም ስልጣን አልሰጠም። እና የውላችሁ አንዳንድ ሰዎች ለማርያም የተቆረቆሩ እየመሰላቸው እንደው እመቤቴን እንዲህ አድርጋችኋት ምናምን ይላሉ አይደለ? አንዳንዱ የምር ተሰምቶትም ሊሆን ይችላል፣ ግን በጣም መጥፎ ነው። ለምን መሰላችሁ? አሁን ኢየሱስ ኢየሱስ ማለት አበዛችሁ እና እንደው ማርያም ማርያም ብትሉ አይነት ነገር ብሎ ሀሳብ ሰው ሲሰጥ አያችሁ። ከዛ ምን ይላሉ በውጭ ያሉት? ይኸው ቤተክርስቲያኒቷ ኢየሱስ ሲባል ይከፋታል ይላሉ። በምን መልኩ አያችሁት ሲባል ይኸው በመምህራኑ በኩል ይሉናል ማለት ነው። ዞሮ ዞሮ ቤተክርስቲያንን አይጠቅማትም እንዲህ አይነት ሀሳብ። ኢየሱስ ኢየሱስ ማለት የተማርነው ራሱ ከቤተክርስቲያን ነው። ቤተክርስቲያን ነች ኢየሱስ ኢየሱስ የምትለው። መልክዓ ኢየሱስ የሚባል መጽሐፍ አላት። በመልክዓ ኢየሱስ ላይ ኢየሱስ ኢየሱስ ትለዋለች። እንዲህ ነው የምትለው፣ ኢየሱስ ኢየሱስ እያለች እየደጋገመች ትጠራዋለች። ስለዚህ ማንም እየተነሳ የራሱን የግል አመለካከቱን በረጨ ቁጥር ቤተክርስቲያን እንድትሰደብ አንፈልግም። ስለዚህ ከእንደዚህ አይነት ነገሮች ብትቆጠቡ ጥሩ ነው። ያለበለዚያ ቤተክርስቲያንን ትጎዷታላችሁ። እና እንደው ቤተክርስቲያን በዚህ መልኩ አገልግለን ካህን ሆነን ቄስ ሆነን ምናምን ዲያቆን ሆነን የሚባል ነገር የለም። የፈለገ ሰው ሊያገለግል ይችላል። ስለ አገልግሎቱ ይመሰገናል፣ ስለ ጥፋቱ ይወቀሳል። ማንም ይሁን ማን። እና ቤተክርስቲያን የግለሰቦች አይደለችው። እና ማንም እየተነሳ እንደዚህ አይነት ክፉ መርዝ መርጨትም የለበትም። ሰው ነን፣ ልንሳሳት እንችላለን። እንዳጠቃላይ ግን ትምህርትን በዚህ መልኩ ማስመሰል ለሰዎች ለነቃፊዎች አሳልፎ መስጠት ተገቢ አይደለም። በተረፈ ግን እንደው ተጠንቅቆ መናገሩ ጥሩ ስለሆነ ያው ዞሮ ዞሮ ሀሳቡ ስለሚደርስ ቤተክርስቲያንን ለማክበር እርስ በርስ መከባበርም ያስፈልጋል። እና አንዳንድ ጊዜ ሰው ከንግግሩ ማንነቱ እንትን ይላል እና እንደዚህ አይነት ነገሮች ቢቀሩ ባይ ነኝ፣ አላስፈላጊ ስለሆኑ። ወጥተውም ሲናገሩ ደግሞ እኔ ልፋታችንን መና ያስቀራል ብዬ የማስበው ስለሆነ ነው ይህንን የምናገረው እንጂ ባለፈውም አንዱ ወጥቶ ሲሳደብ ሴጣና ምናምን ሲል አይቼዋለሁ። ለማንም እንደዚህ አይነት እንትን ላለ ሰው ሀሳብ አንሰጥም። ይሄ ግን ትምህርት ይነካል፣ የቤተ ክርስቲያንን ስም ያጎድፋል። ይህንን ማለፍ ያልቻልኩት ለዛ ነው። ለመሰላችሁ ቤተ ክርስቲያን ዓለም አቀፋዊ የሆነ ሁሉም የሚያምነው ትምህርት አላት። ዓለም አቀፍ የሆነ ይህን ትምህርቷን ትገልጻለች። ይህን ትምህርቷን ስትገልጥ ሰዎች ተቀብለዋት ወደ እሷ እንዲመጡ ነው ዓላማው አይደለም። ስለዚህ ወደ እርሷ እንዲመጡ ትምህርቷን ስትገልጽ እንቅፋት የሚሆኑ ነገሮች ይኖራሉ። እነዛን ነገሮች ማንሳት ያስፈልጋል። ካልተነሳ ትምህርቱን ምን ያደርጉታል? የሆነ ነገር ያለብሱታል፣ እንዳይታይ ያደርጉታል። ከዛ ውስጥ አንዱ እንደዚህ አይነት ንግግር ነው። ጴንጤን ለማስደሰት ኢየሱስ ኢየሱስ ጌታ ጌታ ማለት አበዛ፣ እንደው እመቤታችንን ብትል ማን ስለሆንክ ነው አንተ የምታስታውሰው? ማን ስለሆንክ ነው አንተ ተነስተህ እንደው እመቤታችን በል ኢየሱስ አትበል በዛ ማርያም አነሰ እንድትል ያደረገህ ማን ነው? ይሄ እኮ በጣም ክፉ ሀሳብ እኮ ነው። ክፉ ሀሳብ እንዴ! እስኪ የማርያም ፍቅር ማለት ለማርያም ያለንን ፍቅር ከኢየሱስ ጋር በማወዳደር ነው የምንገልጸው? ጌታ ጌታ የሚለው በዛ በማለት ነው የሚገለጸው? ይሄ አጋንንታዊ ነገሮችን መቆም ስላለባቸው በትልቅ ደረጃ ላይ ያሉ ሰው ናቸው። እስከማውቀው ሚዲያ ላይ ብዙ ጊዜ ደጋግሞ ስለሚታዩ በምን ቤተክርስቲያን የስልጣን position ላይ እንዳሉ ባላቅም፣ ግን ሚዲያ ላይ ያለ ሰው ምንም ቢሆን ጥንቃቄ ቢያደርግ ጥሩ ነው። በተለይ እንዲህ መምህር በሚባል ደረጃ ሲሆን ኢየሱስ በዛ ጌታ ጌታ ሆይ በዛ ምናምን አይነት ድሮ የቀረ ፋሽን ማራመዱ ቢቀር ጥሩ ነው። ቤተክርስቲያናችን አናሰድባት ለማለት ፈልጌ ነው እና የሰራሁት ቪዲዮ አጋንንታዊ ልምድ ነው ይሄ ልምድ።
አወቅሽ አወቅሽ ሲሏት የቄስ ሚስት መጽሐፍ አጠበች እንደሚባል አክሊል የተባለ ሲያጣጥልና እንዲሁም በንቀት ንግግር ሲናገር አይተናል። ይህ አግባብነት የሌለው አነጋገር ነውና ሊታረም ይገባል። በዚያው አጋጣሚ ፕሮቴስታንቶች ስላወደሱን ጌታ ጌታ ከማለት እመቤታችንንም እና ቅዱሳንንም አብረን ብናነሳ መልካም ነው።
እንደተመለከታችሁት እኚህ ቀሲስ እየተናገሩ ያሉት ምንድን ነው?
በስላሴ ካቴድራል በቅድስት ስላሴ 4 ኪሎ በወለሉ ላይ የመስቀል ምልክት አለ በሚል በተነሳው ተቃውሞ ላይ ቤተክርስቲያን አልሄድም ብለው ሀሳባቸውን ከሰጡ ሰዎች መካከል ናቸው። በየትኛው ሚዛን ልክ እንደሚሆን ባላቅም አንድ ካህን የፈለገ ችግር ቢፈጠር እኔ እዛ ቤተክርስቲያን አልሄድም የሚልበት ምክንያት አይገባኝም። ቦታውን እርገጥ አይደለም፣ ዙሪያው ሌላው አካባቢ መርገጥ ይቻላል። እና የመጀመሪያ ይሄ ትክክለኛ ምክር አልነበረም ሲያነሱት የነበሩት። ሲቀጥል ደግሞ አኬን ለመቃወም ያነሱት ሀሳብ ነበር። ሙሉ ለሙሉ ሀሳቡን ሳይሰሙ ያለውን ሳይረዱ ለራሳቸው በሚመች መልኩ ጠምዘው አቅርበውታል። ይሄ ደግሞ ክፉ አሰራር ነው እና ይሄ ተንኮል የተሞላ አሰራር ጠቃሚ ነው ብዬ አላምንም። አስፈላጊ ከሆነ መልሱን አኬ ከምን አንጻር እናወራ ራሱ ስለሰጠ ገብታችሁ ተመልከቱ። እኔ ግን ሰው እንዲያዩ የፈለግኩት part ምንድን ነው? በዚሁ አጋጣሚ ብሎ የቀጠሉት ሀሳብ አለች። እሷ ምንድን ነው? እንደው ፕሮቴስታንቱ ስላወደሰ ኢየሱስ ኢየሱስ ከማለት እንደው ስለ ማርያምን ማውራት አይነት ነገርና ይሄ በጣም ክፉ ልምድ፣ ቤተክርስቲያንን የሚጎዳ አጋንንታዊ ልምድ ነው። ይሄ ልምድ ስለ ኢየሱስ የተባለው የበዛ ስለ ማርያም ያልተባለ አስመስሎ እንደው ስለ ማርያም እንበል እንጂ የማርያም ተቆርቋሪ እንደነዚህ አይነት ሰዎች ናቸው የማርያም ጠላቶች። ለማርያም ተቆረቆርን ብለው ቤተክርስቲያንን የሚያሳጡ እና ይሄ የመግፋት ልምድ የተጠናወታቸው ሰዎች እንቅስቃሴ ጠቃሚ አይደለም እና ማንም ይሁን ማን ስርዓተ ቤተክርስቲያንን ጠብቆ እስካልሄደ ድረስ፣ የቤተክርስቲያንን ክብር የሚጠብቅ ነገር እስካልተናገረ ድረስ ኃይል ሊባል ይገባዋል።